አርእስተ ዜና። ጥብቅ መልእክት ለመላው ኦርቶዶክሳውያን በሙሉ። በቤተ ክርስቲያን ላይ እየደረሰ ያለውን ነገር የምንጠባበቅበት አይደለም። ሁላችንም በገባንና በቻልነው መጠን የየድርሻችንን የምንወጣበት ነው እንጂ። ስለዚህ ሁሉም ኦርቶዶክሳዊ የድርሻውን ኃላፊነት እንዲወጣ ይገባል በማለት ጥብቅ መልእክት ተላለፈ። በሌላም አሳዛኝ የዜና መረጃ የሟቾች ቁጥር 5 ደርሷል። በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ በኦሮሞ ነጻነት ሰራዊት ታጣቂዎች መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበረ በተለምዶ ታታ ተብሎ በሚጠራ የሕዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጆቴ በተባለ ቦታ ከትናንት በስቲያ አርብ ዕለት በፈጸሙት ድንገተኛ ጥቃት የሞቱ ሰዎች ቁጥር 5 ደርሷል ሲል ከተሳፋሪዎች ውስጥ አንዱ የነበረው ሰው ገልጿል። በሌላም ነገን ዛሬ እንስራ በሚል መሪ ቃል የተዘጋጀው ማዕዶት ለኢትዮጵያ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር በሚሊኒየም አዳራሽ በመካሄድ ላይ ነው። ገቢው በከፋ ሸካ ቤንች ማጂ ሀገረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት የሚውል ነው ተብሏል። ጉባኤ አቅሌሲያ በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል ጉባኤ ተካሄደ። በማህበረ ቁስቋም አማካኝነት ጉባኤ አቅሌሲያ በእንተ ስማ ለማርያም ለእኔ ተማሪ በሚል መሪ ቃል መንፈሳዊ ጉባኤ በዛሬው ዕለት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተካሂዷል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን እነዚህንና መሰል የዜና ጥንክሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። በቀጥታ ወደ ዝርዝር ዘገባዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። ጥብቅ መልእክት ለመላው ኦርቶዶክሳውያን በሙሉ። በቤተ ክርስቲያን ላይ እየደረሰ ያለውን ነገር የምንጠባበቅበት አይደለም። ሁላችንም በገባንና በቻልነው መጠን የየድርሻችንን የምንወጣበት ነው እንጂ። ኦርቶዶክሳዊ ስራ ሱታፊያዊ ነው። ለሆነ አካል የምንሰጠው አይደለም። የውክልና ክርስትና የለም። ብዙ ነገሮችን በውክልና ማሰራት እንፈልጋለን። ክርስትና የውክልና አይደለም። ለሆነ አካል ለቅዱስ ሲኖዶስ ለመዋቅር ሰጥተን የምንቀመጠው አይደለም። ቅዱስ ሲኖዶስ የበላይ ነው። የቤተ ክርስቲያኒቱ አስተምህሮ ቀኖናና ትውፊቷን ይቆጣጠራል። በዚህ ውስጥ ግን ሃይማኖቷን፣ ስርዓቷንና ምዕመኗን ለማስጠበቅ የሚሰሩ ስራዎች የተፈቀዱ ናቸው። አይናችንን መትከልና መከታተል ያለብን ህልውና፣ ድል አድራጊነትንና ትንሳኤያችን ላይ ነው በማለት መምህራኑ ለኦርቶዶክሳውያኑ መልእክት አስተላልፈዋል። በሌላም አሳዛኝ የዜና መረጃ ደረሰን። የሟቾች ቁጥር 5 ደርሷል። በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበረ በተለምዶ ታታ ተብሎ በሚጠራ የህዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጆቴ በተባለ ቦታ ከትናንት በስቲያ አርብ ዕለት በፈጸሙት ድንገተኛ ጥቃት የሞቱ ሰዎች ቁጥር 5 ደርሷል ሲል ከተሳፋሪዎቹ ውስጥ የነበረው ሰው ገልጿል። ሹፌሩ ቆስሎ የነበረ ቢሆንም እየዳነ ነው ተብሏልም። እኛም በጣቢያችን ስም ለሟች ቤተሰቦች መጽናናትን እየተመኘንና ቆስለው በህመም ላይ ላሉትም እግዚአብሔር አምላክ ምሕረቱን እንዲልክላቸው እንማጸናለን። ወደ ቀጣዩ የዜና መረጃችን ስናመራም ነገን ዛሬ እንስራ በሚል መሪ ቃል የተዘጋጀው ማዕዶት ለኢትዮጵያ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር በሚሊኒየም አዳራሽ በመካሄድ ላይ ነው። ገቢው በከፋ ሸካ ቤንች ማጂ ሀገረ ስብከት በቦንጋ ከተማ ለሚገነባው የአብነት ትምህርት ቤት የሚውል ነው ተብሏል።
መርሃ ግብሩን በጸሎተ ወንጌል የከፈቱት ብፁዕ አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ፣ ሊቀ ጳጳስ ብፁዕ አቡነ ሕዝቅኤል ከፋ ሸካ ቤንች ማጂ ሀገረ ስብከት ሊቀ ጳጳስ፣ የሰዋሰው ብርሃነ ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎችና በሺዎች የሚቆጠሩ ኦርቶዶክሳውያን ታድመዋል። መርሃ ግብሩን በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት EOTC TV የዲጂታል ሚዲያ ማህበራዊ ትስስር ገጾች በቀጥታ በመተላለፍ ላይ ይገኛል። በመጨረሻም ወደ ያዝንላችሁ የዜና ጥንቅር ስናመራም ጉባኤ አቅሌሲያ በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል ጉባኤ ተካሄደ። በማህበረ ቁስቋም አማካኝነት ጉባኤ አቅሌሲያ በእንተ ስማ ለማርያም ለኔ ተማሪ በሚል መሪ ቃል መንፈሳዊ ጉባኤ በዛሬው ዕለት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተካሂዷል። በጉባኤው ላይ ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤልሳ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ጥሪ የተደረገላቸው አበው መነኮሳት፣ ካህናት፣ መምህራንና ዘማሪያን የተገኙ ሲሆን በጉባኤውም ላይ ሁሉም ሰው የአብነት ትምህርት ቤቶችን ልንረዳና ልናግዝ ይገባል በማለት ብፁዕ አቡነ መቃሪዎስ አባታዊ ምክራቸውን አስተላልፈዋል። አያይዘውም ሁላችሁም በርቱ፣ ዓላማውም ትልቅ ስለሆነ ተጋገዙ በማለት አጽንኦት ሰጥተዋል። ብፁዕ አቡነ ኤልሳ በበኩላቸው ትውልዱ ስለ ቤተ ክርስቲያን እንዲያውቅና የአብነት ትምህርት ቤትን ለማጠናከር የተዘጋጀው ጉባኤ መልካም እንደሆነና ጉባኤውን ያዘጋጁትን አካላት መመስገን አለባቸው ብለዋል። በአደጋ ላይ ያለ ቋንቋ ማለት በአደጋ ላይ ያለ እውቀት ማለት ነው። በእንተ ስማ ለማርያም ለኔ ተማሪ አኩፋዳው ቢጓደል የማይጎድል ጥበብ የያዘ፣ እልፍኝ ቢዘጋበት የእውቀት ገጿ ያልጠፋው የዛሬ የየኔታ እሸት የነገ የቤተ ክርስቲያን ፍሬ የአብነት ተማሪን ለማገዝና ለመደገፍ እንደሆነ ተገልጿል። በጉባኤው ላይ አጠቃላይ ስለ አብነት ትምህርት ቤቶች ግንዛቤ የተሰጠ ሲሆን በአብነት ትምህርት ቤቶችም ዙሪያ የተለያዩ መልእክቶችና ገለጻዎች ተሰጥተዋል። በመርሃ ግብሩ ላይ ሊቃነ ጳጳሳት፣ ሰባኪያነ ወንጌል፣ ካህናት፣ ዘማሪያንና የሰንበት ትምህርት ቤት አባላት ተገኝተዋል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና መረጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።